በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ገብርኤል ዘወርኀ የካቲት። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በገጽና በአካል ሦስት በመለኮት በኃይል በፍቃድ አንድ የሚሆን የማይናወጥ መሠረት ሕጸጽ የሌለበት መዝገብ የማይፈርስ አምባ መጠጊያ የሚያበለጽግ የሚያደኸይ የሚቀስፍ ይቅርታን የሚያደርግ ጭንቅን የሚያቃልል ችግርን የሚያቃልል ሁሉ እርሱን የሚለምን ወደ እርሱ የሚማልድ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በየካቲት 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ነው። ጸሎቱና በረከቱ አማላጅነቱ በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሜን። አባታችን አዳም ሕግንና ትእዛዝን ተላልፎ ከገነት ከወጣ በኋላ የሰማያውያን ሰራዊት አለቃ የሚሆን ቅዱስ ገብርኤል ከመከራው እንዴት እንዳዳነውና እንዳረጋጋው በቆጵሮስ ሀገር ጵጵስና የተሾመ አባ ኤጲፋንዮስ እንዲህ ብሎ ተናገረ። እግዚአብሔር አምላካችን ሰውን በአርአያችንና በምሳሌያችን እንፍጠር ብሎ አራቱን ባህርያት እሳትን፣ ነፋስን፣ ውሃን፣ መሬትን በማስተባበር ሰውን ፈጠረው። ስሙንም አዳም አለው። ከዚያም በኋላ የሕይወት እስትንፋስ አሳደረበትና ሰብአዊ ተንቀሳቃሽ አዋቂ ፍጡር አደረገው። አዳምም ከተፈጠረ 40 ቀን በኋላ በላዩ ላይ ያደረው የሕይወት እስትንፋስ ፍጹም ዕውቀትን ሆነው። ይኸውም የሕይወት እስትንፋስ በእግዚአብሔር አምሳል ለተፈጠረ በአዳም ላይ ብቻ እንጂ ከሥጋውያን ወገን በማንም ላይ አላደረም። ያን ጊዜ የመንፈስ ቅዱስን ብርሃን አልብሶ ተድላ ደስታ ወዳለበት ገነት አገባው። ከዚህ በኋላ ግን እግዚአብሔር በአዳም ላይ እንቅልፍ አሳደረበትና ከጎኑ አንድ አጥንት በመንሳት በአንስታይ ጾታ ሔዋንን ፈጠረ። በአዳም ላይም ያሳደረውን የሕይወት እስትንፋስ በእርሷም ላይ አሳድሮ የመንፈስ ቅዱስን ብርሃን አለበሳት። ጸጋንና ትንቢትን የተመላ አዳምም ከእንቅልፉ በነቃ ጊዜ ሔዋንን ተመለከተና ይህቺ ሥጋ ከሥጋዬ የተከፈለች ናት፣ ይህቺም አጥንት ከአጥንቴ የተወሰደች ናት፣ ስለሆነም ረዳቴ ሚስቴ መሆን ይገባታል አለ። የሔዋንም እናት የምትሆን ናትና ስሟን ሔዋን ብሎ ሰየማት። ከዚህ በኋላ እግዚአብሔር አዳምን በገነት ካሉት የእጽዋት ፍሬ ሁሉ ብላ፣ ክፉና ደጉን ከሚያሳውቀው እንጨት ግን አትብላ፣ እርሱን የበላህ እንደሆነ የሞት ሞት ትሞታለህና አለው። ከዚህ በኋላ እግዚአብሔር አራዊትንና እንስሳትን አዕዋፍንም ወደ ጌታችሁ ወደ አዳም ሂዱና በየወገናችሁ የወደደውን ስም ያወጣላችሁ አላቸው። እነርሱም ሄዱና እንደሚገባቸው ስም አወጣላቸው። እርሱ ለሥጋውያን ፍጥረት ሁሉ የመጠሪያ ስማቸውን ይሰይምላቸው ዘንድ ከመንፈስ ቅዱስ ሥልጣን ተሰጥቶታልና። ስለዚህም ሰይሞና ባርኮ በሰላም ወደ የበዓታቸው አሰናበታቸው። ከዚያም ሲመለሱ ዲያብሎስ በመንገድ ላይ አገኛቸውና አዳም ምን አላችሁ አላቸው። እነርሱም የሚገባንን ስም ሰይሞ ሰደደን አሉት። እንዲሁም ከእኛ አንዱ ተመርጦ ለምግብ ይዘጋጅል ብንለው የሞት ሞት እንዳልሞት ከአንዲት እንጨት በስተቀር ፈጣሪ የከለከለኝ ነገር የለምና በማለት እምቢ አለን አሉት። ዲያብሎስም እኔ ከመላእክት ተለይቼ እንደተሰደድኩ እርሱም ስደተኛ ይሆን ዘንድ ከዚያች የእንጨት ፍሬ ቀጥፎ ከአፉ ውስጥ ማን በጨመረልኝ እያለ ያወጣ ያወርድ ዘንድ ጀመረ። በዚህ ሐሳብ ላይ እንዳለ ከአራዊት ሁሉ እጅግ መልከ መልካም የሆነች አርዌ ምድር ወይም ደግሞ እባብ ከእርሱ ዘንድ ስለደረሰች ወዴት ትሄጃለሽ ሲል ጠየቃት። እርሷም ስም ያወጣልኝ ዘንድ ወደ ጌታዬ አዳም ዘንድ ነው የሚሄደው አለችው። እርሱም አመጣጥሽ መልካም ነው፣ እኔም ስም እንዲያወጣልኝ ከአንቺ ጋር መሄድ ይገባኛል በማለት በእርሷ ተሰውሮ ወደ ገነት ሰርጎ ገባ። በገነት ውስጥ መላእክት ለጸሎት በየሰዓቱ ደውል ይደውላሉና በዚያን ጊዜ ማለት በ9 ሰዓት አዳም ለጸሎት ይፋጠን ነበረ። የደውሉን ድምፅ በሰሙ ጊዜ አዳምና ሔዋን መልካቸው ልዩ ልዩ የሆኑ አዋፍና አራዊት እንዲሁም በገነት ያሉ እጽዋት ሁሉ ስለ ደስታቸው ለእግዚአብሔር ምስጋና ያቀርባሉ፣ መንፈሳውያን ናቸውና። ሰይጣንም በልሳነ ከይሲ አዳም ከሁሉ በላይ የምትሆን ንጉሥ ሰላምታ ላንተ ይገባሃል በማለት ውዳሴ ከንቱ ቢያቀርብለት አዳም መልሶ እኔ የበላይ ንጉሥ አይደለሁም፣ ነገር ግን የማይሾሙት የማይሽሩት ሁሉን የሚገዛ አምላክ አለ እንጂ አለው። ሰይጣንም ከአዳም አንደበት የተነገረውን የትሕትና ቃል በሰማ ጊዜ ሐሳቡ ስለከሸፈበት ፈጽሞ ተከዘ። የመልስ መልስም ሊሰጠው አልቻለም። ከዚህም በኋላ አዳም ወደ ጸሎቱ ሄደ።
እባብ ወይም ዲያብሎስ ግን ወደ ሔዋን ሄደና የገነት ንግሥት ሆይ ሰላም ለአንቺ ይሁን ባላት ጊዜ ለአንተም ሰላም ይሁን አለችው። ነገሩንም እንደተቀበለችው ባየ ጊዜ የኑሯችሁ ሁኔታ እንዴት ነው አላት። እርሷም በሰላምና በደስታ እንኖራለን አለችው። ከገነት ተክል እንዳትበሉ የከለከላችሁ መሆኑን ሰምተናል አላት። እርሷ ግን ከአንዲት እንጨት በስተቀር የከለከለን ነገር የለም፣ ይኸውም ነፍጎን ሳይሆን እንዳንሞት ነው አለችው። እርሱም የምትሞቱ ሆኖ አይደለም፣ ነገር ግን ክፉና ደጉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት። ይህንንም በሰማች ጊዜ ከዚያ የእንጨት ፍሬ ለመብላት ስትቻኮል ዲያብሎስ ፈጥኖ እጇን ያዛትና አምላክ ለመሆን ከፈለግሽ ብቻሽን ለመብላት አትቸኩይ፣ አይሰምርልሽምና፣ ነገር ግን ከባልሽ ዘንድ ሂጂና አንድ ጊዜ ለእርሱ አጉርሽው፣ እርሱም ለአንቺ ያጉርስሽ አላት። እርሷም ወደ ባሏ ወሰደችና እንደ ነገራት አጎረሰችው። ያን ጊዜውንም የእግዚአብሔር ረድኤት ተለያቸው፣ የመንፈስ ቅዱስም ጸጋ ከላያቸው ተገፈፈ። በመሸም ጊዜ እግዚአብሔር መላእክትን በማስከተል ወርዶ በገነት መካከል ቆመና አዳም ወዴት አለህ አለው። አዳም አምላክ ሆይ ድምፅህን ስለሰማው ራቆቴን በመሆኔ የበለስ ቅጠል ለብሼ ተሸሽጋለሁ አለው። እግዚአብሔርም ራቆትህን እንደሆንክ ማን ነገረህ? ምናልባት አትብላ ካልኩ የእንጨት ፍሬ በልተህ ይሆን አለው። አዳምም አዎን ትርዳህ ብለህ የሰጠኸኝ ሴት ሰጠችኝና በላሁ አለው። ሔዋንንም በውኑ ይህንን ነገር አድርገሸዋልን ብሎ ቢጠይቃት አቤቱ ጌታዬ እባብ አስታኝ በልቻለሁ አለችው። እግዚአብሔርም እባብን ረገማት። ከዚያን ጊዜ ጀምሮ በሔዋንና እባቢቱ ልጆች መካከል ከፍተኛ ቅራኔ ተፈጠረ። ዳግመኛም እግዚአብሔር ሔዋንን በየወሩ ሰባት ሰባት ቀን የመርገም ደም ይሁንብሽ፣ በምጥ በጋር በጭንቅ ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ፣ ለእርሱም በዘመንሽ ሁሉ የሥልጣኑ ተገዢ ሁኚ አላት። አሁንም እግዚአብሔር አዳምን ምድር በአንተ ምክንያት የተረገመች ትሁን፣ ቀድሞ ከመሬት እንደተገኘ እንዲሁ ወደ መሬት ትመለሳለህ አለው። ከዚህ በኋላ እግዚአብሔር የቆዳ ልብስ አልብሶ ተድላ ደስታ ካለበት ከገነት አስወጥቶ በዚያው በገነት አካባቢ አስቀመጣቸው፣ አሰፈራቸው። ከዚህም በኋላ እግዚአብሔር ገነትን በሱራፊ መልአክ አስጠበቀ። አዳምም ሔዋንን አትቅረብኝ፣ ይህ ሁሉ መከራና መሰደድ ያገኘኝ ባንቺ የተነሳ ነውና ብሎ ስላባረራት በገነት ምስራቃዊ ክፍል በሚገኝ ባህር አጠገብ ሄዳ ተቀመጠች። ያን ጊዜ መልአኩ ቅዱስ ገብርኤል ወርዶ የምታጽናናህንና የምታረጋጋህን ለምን አባረርካት ብሎ ቢጠይቀው አዳምም አጥፌ ናት እንጂ ረዳቴስ አይደለችም፣ ይልቁንም ዳግመኛ እንዳታስተኝ እፈራለሁ ሲል መለሰለት። ቅዱስ ገብርኤልም ምንም ምን የሌለው ድሃ ምን ያስፈራዋል? አንተ እንደሆንክ ከጌትነት ወደ ባርነት ተለውጠሃል። አሁንም ከእሷ በቀር አንዳች በእጅህ የለም ባለው ጊዜ አዳምም እንዲህማ ከሆነ ትምጣ እንጂ ምን ማድረግ እችላለሁ አለ። ቅዱስ ገብርኤልም እንግዲህ በመጀመሪያ ጊዜ ሴት ወደ ባሏ የምትሄድ አይደለችም፣ ወንድ ወደ ሚስቱ ይሄዳል እንጂ ብሎ ስላስረዳው አዳም ተነስቶ ወደ እርሷ ሄደ። እርሷን ባየችው ጊዜ ወደ እርሱ ቀርባ ሰገደችለትና አንገት ለአንገት ተቃቅፈው እየተላቀሱ ስለገጠማቸው ችግር ተወያዩ። በዚህን ጊዜ ሔዋን አዳምን ከቶ ዳግመኛ እግዚአብሔር ይቅር አይለንምን ይሆን ብላ ብትጠይቀው እርሱም ቃሌን የምትሰሚ ምክሬን የምትቀበይ ከሆነማ ይቅር ይለናል። አሁንም እስከ አንገታችን በሚደርስ ባህር ገብተን ስለ ኃጢአታችን 40 ቀንና 40 ሌሊት እናልቅስ አላት። በዚህ ተስማምተው ሥጋቸው እስኪቆራረጥ ድረስ በታላቅ ንስሐና ጸሎት ከባህሩ ውስጥ ገብተው ቆዩ። 35 ቀንም ሲሆናቸው ዲያብሎስ በመልአከ ብርሃን ተመስሎ መጣና እነሆ እግዚአብሔር ጸሎታችሁንና ልመናችሁን ሰምቷችኋል፣ ንስሐችሁንም ተቀብሏችኋልና ወደ ቀድሞ ርስታችሁ አገባችሁ ዘንድ ልኮኛል አላቸው። በመጀመሪያ ግን የለሰለሰች የእርሻ ቅብቅቦ ወደ ሆነችው ሔዋን ዘንድ ሄደና እንደምን ትኖራላችሁ አላት። እርሷም ቀድሞ በመልካም ኑሮ እንኖር ነበር፣ አሁን ግን በጭልፊት ተወስደናል አለችው። እርሱም በማግባባት ለመውጣት ትቻለሽ ባላት ጊዜ ፈጥና ወጣች። አዳም ግን 40 መዓልትና 40 ሌሊት ቀኖና ወይም ንስሐ እገባለሁ ብዬ የገባሁትን ቃል ኪዳን ሳልፈጽም አልወጣም በማለት ተከራከረ። ሰይጣን ግን ከቀድሞ ኃጢአት የዛሬው እንደሚከፋ እወቅ፣ ቀድሞ አትብላ ያለህን በልተህ ከዚህ መከራ ላይ ወደክ። አሁን ደግሞ ምሕረት ቢያደርግልህ እምቢ ማለት ለሰውነት አታዝንለትምን? እኔ ምን አግዶኝ ወደ ሰማይ ወጥቼ ትእዛዝህን አልተቀበለም ብዬ እምቢታህን ለእግዚአብሔር አሳውቅልሃለሁ። ከዚህ በኋላ ግን ይቅርታ እንደማያደርግልህ እወቅ በማለት አስጠነቅቀው አስፈራራው። አዳምም ፍራቻ ስላደረበት እሺ ብሎ ከወጣ በኋላ ሁለቱንም እየመራ ወስዶ ከገነት በር አደረሳቸውና እኔ ማነኝ ታውቁኛላችሁን ብሎ ቢጠይቃቸው እኛ ሳናውቅህም ሲሉ መለሱለት። እርሱም በገነት የመኖር መብታችሁን ገፍፌና ነጥቄ የወሰድኩባችሁ እኔ እኮ ነኝ። አሁንም ንስሐችሁን ሳትፈጽሙ ሐሳባችሁን ያደናቀፍኩባችሁ እኔ ነኝ። ከእንግዲህ ጠፍታችኋል፣ የመዳን ተስፋ የላችሁም፣ ቃል ኪዳናችሁንም አፍርሳችኋልና አላቸው። አዳምም ይህንን በሰማ ጊዜ ጠላቴ ዳግመኛ በወዴት አገኘኝ በማለት ከምድር ላይ ወደቀ። እስከ 3 ቀንም ድረስ መነሳት አልተቻለውም። በሦስተኛውም ቀን የመላእክት አለቃ ቅዱስ ገብርኤል መጥቶ ከወደቀበት አነሳውና እግዚአብሔር ይቅር ስላለ ደስ ይበል፣ እርሱም እንዳዘዘኝ ወደምትኖርበት ቦታ ልውሰድ ብሎ ከበዓተ መዛግብት ካደረሰው በኋላ በውስጧ ንጹሕ ውሃ በሚገኝበት ቦታ እስከ ዕለተ ሞት ድረስ በዚህ ኑር፣ ከሚስትህም ጋር ግንኙነት በማድረግ ልጅ በመውለድ ተባስታችሁ ምድርን ሙሏት ሲል እግዚአብሔር አዞሃል አለው። በዚህም ጊዜ አዳም ምን እበላለሁ ብሎ የመላእክት አለቃ ቅዱስ ገብርኤልን በጠየቀው ጊዜ ምግብህ ይታዘዝልህ ዘንድ ወደ እግዚአብሔር አመልክት አለው። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል ሄዶ በገነት ላሉ አዕዋፍ የገነት ንጉሥ አዳም እነሆ በረሃብ ሊሞት ተቃርቧልና በገነት ካሉት ፍሬዎች ሁሉ ወስዳችሁ ስጡት፣ ባትወስዱለት ግን በኋላኛው ዘመን ከገነት እጽዋት ይልቅ ከሚበዙ ልጆቹ ጋር ወደ ቀደመ ርስቱ በሚመለስበት ጊዜ ቅጠሉንም ፍሬውንም ይከለክላችኋል አላቸው። እነርሱም እንደተነገራቸው ፍሬውን ከአዳም ዘንድ ይዘው ሄደው አበረከቱና ቡራኬ ተቀበሉ። በአንድ ጊዜ ከገነት ዕፅ ባመጡለት የዛፍ ፍሬ 12 ዋሻ ሞሉለት። የዋሻውም ስፋት 30 ጊዜ የጦር ውርወራ ያህል ነበረ። አዕዋፎቹም ፍሬውን በዋሻ ከሞሉ በኋላ አዳምን በአምላክ ትእዛዝ ከገነት ተሰደ በወጣ ጊዜ ምግብህን ከገነት ፍሬ እንዳመጣንልህ ልጆች ያውቁ ዘንድ ለመታሰቢያ እንዲሆነን ይህንን ውለታችንን ገልጸ ጻፍልን አሉት። በዕለተ ዓርብ በሰርክ እንደወጣ እንዲሁ ዓርብ በ9 ሰዓት ወደ ቀደመ ርስት ተመልሰ የምትገባ መሆንክን በሁለተኛው ገጸ ሰማይ ቅዱስ ገብርኤል ሲናገር ሰምተናልና አሁንም በሙሽርነት ጊዜ ልጆች እንዳይበድሉን ውለታችንን ያውቁ ዘንድ ይህንን መታሰቢያ ጻፍልን እያሉ ደጋግመው አሳሰቡት። እርሱም ለመታሰቢያ የሆናቸው ዘንድ በድንጋይ ሐውልት ላይ ቀርጾ ጽፎ አስቀመጠላቸው። የሙሽራዋን ሥጋ እየመገበች የእጮኛዋንም ደም እያጠጣች በመልካም አስተዳደግ ያሳደገቻችሁ እናንተ የቤተ ክርስቲያን ልጆች ሆይ፣ በእኛ ላይ ያለው ፍቅሩና ርኅራኄው ከታወቀ ዘንድ እኛም ከመላእክት ሁሉ ይልቅ አስበልጠን የይቅርታ መልአክ የሚሆን ይህንን ቅዱስ ገብርኤልን ልናከብረውና ልናፈቅረው ይገባልና እርሱ አስቀድሞ ወዶናልና ስለ እኛም ይለምንልን ዘንድ በየወሩ በዓሉን እናክብር። አዳም ትእዛዝን አፍርሶ በሐዘን ላይ በወደቀ ጊዜ ያረጋጋው እርሱ ስለሆነ እኛንማ ልጆቹን እንደምን ይረዳናል? ድኅረ ዓለም ጌታችን ኢየሱስ ክርስቶስ በመስቀል ላይ በመካከላችን ቆሞ ከአባቱ ከእግዚአብሔር ጋር አስታረቀን። እርሱ አምላካችን ነውና እንደኛም ሰው በመሆን በመስቀል ላይ ባፈሰሰው ደም ሰላምን መስርቶ በሰማይና በምድር ያሉትን አስታረቀ ብሎ ሐዋርያው ቅዱስ ጳውሎስ መሰከረ። በመስቀሉ የፈጸመው ፍቅርና የመሰረተው ሰላም በሁላችን የክርስቲያን ወገኖች ላይ አድሮና ጸንቶ ይኑር ለዘላለሙ አሜን። ጸሎቱና በረከቱ አማላጅነቱ ሁሉ በሁላችን የክርስቲያን ወገኖች ላይ ይደርብንና የመላእክት አለቃ ቅዱስ ገብርኤል ያደረገው ታምር ይህ ነው። ሰዎች ቤተ ክርስቲያን ከሰሩ በኋላ ለእያንዳንዱ አንዳንድ ምሰሶ ያለው መሠዊያ ሰሩ። በዚያን ጊዜ አንድ መልኩ ያማረ ጎልማሳ ገብቶ የሥራውን ሁኔታ እየተመለከተ በሚያደንቅበት ጊዜ ቅዱስ ገብርኤል በእነርሱ ላይ ክንፉን ዘርግቶ ታየው። አናጢዎቹ ለምሰሶ የሚሆነውን እንጨት ቆርጠው በሚያቆሙበት ጊዜ ቅዱስ ገብርኤል በእጁ የያዘውን በትር አብሮ ሲያቆመው አናጢዎች እንደፈለጉት ይሆንላቸዋል። ያም ጎልማሳ ይህንን ተአምር በተመለከተ ጊዜ ፈራ፣ ከድንጋጤም የተነሳ ፈርቶ ከምድር ላይ ወደቀ። ያዩትም ሁሉ ደነገጡ። አእምሮ በተመለሰ ጊዜ ግን ምን ሆንክ? ምን ታየ? ብለው ጠየቁት። እርሱም ብሩህ የሆነና ታላላቅ ክንፍ ያለው ሰው አየሁ፣ ክንፎቹንም በእነዚህ ሰዎች ላይ ዘርግቶላቸዋል አላቸው።
አምዱ ወይም ምሰሶ በሚቆምበት ጊዜ በትረ መስቀል የያዘበት እጁን ይዘረጋል። በትረ መስቀሉም ከፀሐይ ይልቅ እጅግ ያበራል። ከሚቆመው አምድ ጋር ሲያቆመው በቆመበት ቦታ ጸንቶ ይቆማል። ሕዝቡም ሁሉ ይህንን በሰሙ ጊዜ በሃይማኖት ጸኑ። ባለጸጎችም ድሆችም፣ ትንሹም ትልቁም፣ ሎሌውም ጌታውም ሁሉም አቅማቸው በሚፈቅደው መጠን መባቸውን ለቤተ ክርስቲያን አገቡ። እኛም በቅዱስ ገብርኤል በዓል ሁል ጊዜ መባችንንና ቁርባናችንን ይቀበለን ዘንድ አምላካችን እግዚአብሔር እንለምነው። የነገሥታት ንጉሥ የአማልክቶች አምላክ በሚሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት የበቃን ያድርገን። ቸር ጠባቂ ከሚሆን ከሰማያዊ አባቱ ማሕያዊ ከሚሆን ከመንፈስ ቅዱስ ጋር ምስጋና ገንዘቡ የሚሆን ጌታ በቅዱስ ገብርኤል ጸሎትና በረከት ሁላችን የክርስቲያን ወገኖችን ይጠብቀን ለዘላለሙ አሜን። በረከቱ አማላጅነቱ በሁላችን የክርስቲያን ወገኖች ላይ ይደርብንና የመላእክት አለቃ ቅዱስ ገብርኤል ለቅዱስ መርቆሬዎስ ሰይፍ እንደሰጠው የሚናገር ተአምር ይህ ነው። ቅዱስ መርቆሬዎስ በጦርነት ውስጥ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ተገልጦ ሰይፍ ሰጠውና በዚህ ጠላቶችን ቅጣበት፣ እግዚአብሔር የአሸናፊነትን ኃይል ሰጥቶሃልና ጠላቶችን ነገ ድል ታደርጋቸዋለህ አለው። ዳግመኛም ንጉሡ ዳኪዎስ የክርስቲያንን ሃይማኖት ትቶ ለጣዖት ሰገደ። አንተ ግን በሕግ ተጠብቀ አባቶች ባስተማረው ሃይማኖት ጸንተ ኑር ብሎ ነግሮት ከእርሱ ተሰወረ። ጸሎቱ፣ አማላጅነቱ፣ በረከቱ ሁሉ በሁላችን የክርስቲያን ወገኖች ላይ።